ጥሩ አዩ፣ ጥሩ ብለሻል። እንግዲህ ሌላ እስኪ ሌላ ደግሞ ሀሳብ ካለ ጠቅላላ አድርጋችሁ ብዙ ሳታስረዝሙ፣ ልክ ዘሙዴ እንዳለው ነው። ከአንድ ሰው የሆነ ሀሳብ ሲናገር ከዛ ሀሳብ ይጠቅመናል የምትሉትን ትወስዳላችሁ። በዚህ ሀሳብ አልስማማም የምትሉት ሙግት ካለ በስርዓት ሙግቱን ታቀርባላችሁ። ምክንያቱም ከዛ ሙግት የሚገኝ ትምህርት ስላለ፣ እንደዛ ካልሆነ ደግሞ የ personal life ኡ የሚኖርበት
ስለ ባል እኮ ይወራል፣ ግን ጥል አይደለም የሚወራው።
ማለት አይቻልም። ሰው የተመቸው ነው የሚለው። በነገራችን ላይ ነፃ ምርጫ እስካለን ድረስ ያን ለማለት ፈልጌ ነው። ሌላ ተጨማሪ ሀሳብ ካላችሁ ሳሪ፣ ሀይቋ፣ ምናምን የምትሉት ካላችሁ ሳሪ።
You want this fight, bro? Oh my God. በነገራችን ላይ ምን አለ መሰላችሁ፣ እዚህ ጋር የሆነ ሀሳብ ስናመጣ የሆነ ስሜት ውስጥ ያለመግባት ነው። ምክንያቱም ማንኛውም ሀሳቦች፣ ማንኛውም ነገሮች፣ የሚወራው ነገር እውነት የሚወራ ውሸት የሚወራ ከቦታ ሲሆን በጣም የተለያየ ነገር ነው። ከቦታ እዛ ላይ ትዳር ላይም ሆነ ሰው ልጅም ስትቀርቡ የፈለገ ነገር ቢሆን በጣም የተለያየ ነገር ነው የሚሆነው። ምክንያቱ ይቀየራል። በቃ የማይቀየር ነገር ደግሞ የለም በዚች በምድር ላይ። So ስለዚህ ምንድነው እዚህ ጋር እኛ አሁን ተቀምጠን እንትን አለው ወር ሰው ልጅ ከሰው ይማራል። ሰው ልጅ እውቀት ከሰው ያገኛል። መግባባት ይመጣል። ብዙ ነገሮችን ልናቅ ይገባል። So ትዳር የሚባለው ነገር ደግሞ ፈጣሪ ከላይ ከሰጠ የሰው ልጅ ትዳርን አያፈርስም። እህልና ውሃቸው በቃ ከተባለ ብቻ ነው ትዳር የሚፈርሰው። እንደኔ እኔ የማምነው ማለት ነው። በቃ እህልና ውሃቸው በቃ በቃ ከተባለ በምንም በመርፌ ቀዳዳም ብትሆን ትዳራቸው መፍረስ አይቀርም። ፈጣሪ ደግሞ አንድ ላይ ትኖራላችሁ ካለ ላኖራቸው ይችላል። So ስለዚህ በምድር ላይ ደግሞ ግዴታ አሁን እህታችን እንዳለችው ሰው ለሰው መድኃኒት ነው። ጓደኛ የሚባለው ነገር ያስፈልጋል። በዛው መጠን ደግሞ የሆነ የተለያየ ነገሮች ይኖራሉ። Anyways ደግሞ ጓደኛ ይዞም ደግሞ ሰው ልጅ ሳወራ አይቀርም፣ ወሬም ይኖራል። በተለይ ደግሞ እኛ ሴቶች ላይ እንግዲህ ወሬ አለ አሉ ነው። So ስለዚህ ሰው ልጅም አስፈላጊ ነው። አንዳንድ ጊዜ እንትንም አትሆኑ። ቅድም ባወራችው ደረጃ ላይ ደግሞ አብዛኛ ጊዜ ሴቶች ጥፋት አለባቸው ብላለች አለም። ምንድን ነው ሴቶች ጥፋት የለባቸውም በዛ ደረጃ ላይ፣ አንቺ ባወራሽው ደረጃ ላይ እንደኔ ሀሳብ ማለት ነው። ምን አለ መሰለሽ እዛ ጋ አሁን ወንዶቹ ትዳር ውስጥ ሲገቡ ወንድ ልጅ ኃላፊነት አለው። ሴት ልጅ እንዳለችው ወንድ ልጅ ደግሞ more ኃላፊነት ይኖረዋል እዛ ትዳር ላይ ማለት ነው። ምንም ጀግና ብትሆን ወንድ ልጅ ያ ቤት በወንድ ልጅ ነው የሚጠራው፣ አባወራው ነው። So እዛ ጋር እሱ ዝም ብሎ ገልፍጥ ገልፍጥ ስለሚል አንስታው በጉልቻም ቢሆን በጀበና ትመተዋለች። You know like ራሱን የቻለ እንትን ቢኖሮ ሴት ልጅ ደግሞ እሱ መስማት አትችልም፣ ወንድ ልጅ ማለት ነው። የራሱ ጥፋት ነው፣ የወንዱ ጥፋት ነው ብዬ ነው የማምነው እዚህ ላይ እንጂ ሴት ልጅ በፍጹም በፍጹም እንደዚህ አይነት ላይ ጥፋት የለባትም። አሉ አንዳንድ ወንዶች ወንዶችን የሚያሰድቡ አሉ፣ ከሴትም ደግሞ ሴትን የሚያሰድብ አለ። ገብቶሽ አይደለም? እዛ ጋር ትዳር ላይ አሁን አንዳንዶቹ ወንዱን መታችሁ፣ እከሌን መታችሁ፣ እከሌ ሚስት እንዲያደረገችው ቤቱን ዘጋችበት የሚባለው እሷ እንደውም ጀግናነት ብዬ ነው የማስበው። ከመጀመሪያ ጥፋቱ የእሱ ነው ብዬ ነው የማስበው እንጂ ሴቶች ጥፋት ይኖራሉ ብዬ አላስብም። ትዳር ውስጥ ገብቶ ወንድ ልጅ ተመታ እንዲያደረገው ሄዳ ሌላን አፈቀረችው ምናምን የሚባለው ነገር ጥፋቱ የእሱ ነው። ወንድ ልጅ ራሱን ማስተዳደር የሚለው ነገር አለ። ወንድ ነው በቃ። So ስለዚህ ወንድ ልጅ ሴት ልጅ ሳይሆን ወንድ ጥፋተኛ ነው እዛ ቦታ።
አዎ ሙግት እኮ ነው። የፈለግሽውን ሀሳብ ማለት ትችላለሽ፣ ችግር የለውም። ሌላ በሀሳብሽ የማይስማማ ሰው ካለ የመሰለውን ነገር
እሺ እኔ ልመልስልሽ። እኔው ራሴ መጥቼላት ነው። የልጅ አታጠፋም እያልሽኝ ያለሽው አይደለ?
መልሽላት።
አዎ አዎ።
እሺ አሁን ከድሮ እናቶች እና ከአሁን እናቶች ጋር እያመዛዘንኩ ነው መመልስልሽ ማለት ነው። የድሮ እናት ብዙ ጊዜ ተበዳይ ተደብዳቢ እሷ ነች።
በቃ ወንድ ልጅ የበላይ እንደሆነ ነው። ወንድ ልጅ ካልመታት አንዳንድ ጊዜ ፍቅራቸው ራሱ ወንድ ልጅ ሲመታት የወደዳት የሚመስሉ እናቶች ነበሩ ድሮ ማለት ነው። አሁን ላይ ግን ያው ወንድ ጋር እኩል ነው የሚባል ነገር አለ እና ሴቷም ወጥታ ትሰራለች፣ ወንዱም ወጥቶ ይሰራል። በፊት ላይ ግን ወንድ ሰርቶ ነው ሚስቱን የሚያስተዳድረው። አሁን ላይ ግን የውጭውም ስራ እንዳለ ቤት ላይም እኩል ነው የሚሰሩት። ድሮ ነውር ነው፣ አባቶቻችን ማር ቤት ገብተው አያግዙም ሚስቶቻቸውን። አሁን ላይ ግን ወንዱም ሴቷም እኩል ነው ማር ቤት ላይ ገብተው የሚሰሩት ማለት ነው። እና ምን ልልሽ ነው፣ እኔም ሴት ነኝ በእርግጥ፣ ግን አሁን ላይ ቢያንስ 25%ቱ፣ ድሮ ምንም ነገር የለም፣ 25%ቱ ትዳር የሚፈርሰው በሴቶች ጥፋት ነው ብዙ ጊዜ ማለት ነው። ምክንያቱም በሚሰሩበት ስራ ላይ ያው ብዙ ግንኙነቶችን ይፈጥራሉ። የበላይ ናቸው። ማንም የሚጠይቀኝ የለም፣ ማንም የሚቆጣኝ የለም ብለው ነው የሚያስቡት። እና ሴት ልጅ ማገጠች ማለት ደግሞ በጣም ከባድ ነው።
ከናሳቦ እና ግባ ሀሳብ ካለክ እሺ ጨረሽ?
ሴት ልጅ ማገጠች ማለት በጣም ከባድ ነው። ገባሽ? ወንድ ልጅ ቢማግጥ ውጭ ጨርሶ ነው የሚመጣው። ሴት ልጅ ግን ትዳር እያላት ማገጠች ማለት የምትይዘው ነገር ይኖራል። አሁን ብዙ ጊዜ በሚዲያም በምንም ከሰማሽ አባቶች ልጆቻቸው የኔ አይደሉም ብለው ሲያስመረምሩ ብዙ ጊዜ ልጆቻቸው ሳይሆኑ ይቀራሉ። እነዚህ አባባሎች ድሮ ላይ ተሰሚ ነበረ። በእናቶችና በአባቶቻችን ጊዜ ላይ እናት ከውጭ አርግዛ መታ የሌላ ልጅ ያንተ ነው ብሎ ያሳደገ አባት አለ? እየመለስሽልኝ።
ምን አለ መሰለሽ፣ የድሮና የዘንድሮ በጣም የተለያየ ነገር ነው። አሁን እኮ እኛ በድሮ አቅጣጫ መሄድ እኮ አንችልም ሲጀመር።
እኮ አይ መልሽልኝ፣ ይሄ መልሽልኝ፣ አጭር መልስ መልሽልኝና አለ ድሮ እንደዚህ አለ።
ለምሳሌ ልበልሽና እየሄድኩልሽ ነው። ይኸው እየሄድኩልሽ እኮ በድሮ በሬ ያረሰ የለማ እናትዬ፣ በድሮ በሬ እኮ ያረሰ የለም።
ስለዚህ አሁን ላይ ስለ ስልጣኔ አበላሸን።
ስለዚህ እንኪ ልንገርሽ፣ sorry, listen me, like ምን አለ መሰለሽ፣ አሁን እንደ ድሮና እንደ ዘንድሮ የሚሆን የለም። አምናና ዘንድሮ ራሱ አንድ አይደለም። ገብቶሽ አይደለም? እዛ ጋር ለምሳሌ አሁን ሴቷ ልጅ ሴት ልጅ ይኸውልሽ ትደፈራለች። ገብቶሽ አይደለም? የምደፍረው ደግሞ ወንድ ልጅ ነው። So በዛን ደረጃ ወንድ ስለሄደ ነው እንጂ እኮ ሴት በራሷ እኮ ልጅ አምጥታ አይደለም ዲኤንኤ ጋር እንደዚህ ምናምን የሚኬደው like so ስለዚህ
ኧረ አልተግባባንም፣ አልተግባባንም።
No.
ባሏን ቤት እኮ አስቀምጣ ውጭ ጨርሳ መታ እኮ ነው ችግር እየፈጠረች ያለችው።
Yes. Never. ባሏ ነው ችግር አለበት እህት አለሜ። ባላ እኮ ባላ ችግር ባይኖርበት እኮ ሴቷ ልጅ አትድም።
እንዴት?
Sorry bro፣ እሱ ራሱ ነው ችግረኛው።
እየተግባባን አይደለንም። አሁን ይሄ እኮ እኩልነት ነው እያበላሸን የመጣው። ብዙ ጊዜ አይምሯችን ላይ እኩል ነን ብለን ስለምናስብ ሄደን ሌላ ግንኙነት እንፈጥርና ተመልሰን ከቤት ውስጥ ከቤት ጋር ብቻ ለማንኛውም ሴቶችም ችግር ፈጣሪ ናቸው ነው። ያው ትዳር ላይ ወንድ ብቻ አይደለም።
አያደርጉም። አያደርጉም። ወንዱ ጠንካራ ከሆነ ሴት ልጅ ትዳሯን ትታ ባሏን ትታ more ሌላ ቦታ አትሄድም።
እኩል ነኝ ብላለች እኮ ሴት ልጅ።
የፈለገ ነገር ቢሆን ማለት ነው።
ሴት ልጅ እኮ እኩል ነኝ እያለች ነው።
እኩል የምትሆነው የእሱን አይኖ እኩል የምትለው
ማር ቤት አስገባች እኮ ወንዱ ልጅ።
ይኸውላችሁ ይኸውላችሁ አንዴ
እራሱ ፈልጎ ነው።
No እኩልነት ነው።
እራሱ ፈልጎ ነው።
ይሄ እኮ እኩልነት ያመጣው ነገር ነው።
አለም አንዴ ያካሄድ አሁን በትዳር መፍረስ ሴቶች አብዛኛውን ድርሻ ይወስዳሉ ስትል አለም የራሷ የሆነ ምክንያት አላት። ምክንያቷን ተናግራለች አይደል እንዴ? አንቺም አይ ያ እንትን ያለው በሴቶች አይደለም፣ ወንዱ የራሱ የሆነ ጥፋት ስላለበት ነው ብለሻል። በዚህ ሁሉ መሀል አድማጩ የሚወስደው ከሁለታቸው የሚወስደው ትምህርት ካለ እንግዲህ ሁሉም ያውቃል ሁኔታውን እንዴት እንደሚኖር። አሁን ሴቶች ከወንዶች እኩል ነን የሚል ይሄ እኩል በራስ መተማመን በራስ የመወሰን አካሄዱ በእርግጥ እኩል ሆነው ሳለ ግን አንዳንዴ ለአደጋ የሚያጋልጥባቸው ሁኔታ አለ። ለምሳሌ በራሷ ነገሮችን ለመፍታት መሞከር ራሱ ከባል ምክር ውጭ የመጓዝ አይነት አካሄዶች ስላሉ ነገር በራስ የመወሰን፣ ድሮ ምናልባት በባል ተጽዕኖ ስለነበሩ የእነሱ ድምፅ ብዙ የተዋጠ ነበረ እና እንደዚህ አይነት ብዙ ውርደትም አልነበረም። አሁን በእርግጥ እንደዚህ በሚዲያ ላይ ለራሱ